ዛሬ የማካፍላችሁ ቃል የሚገኘው ሁለተኛ ጴጥሮስ ምዕራፍ 1 ከ1 እስከ 15 ነው። አነበውና ጸልየን ቀጥታ ወደ መልእክቱ እንገባለን። በጌታ ስም አነበዋለሁ። እንደዚህ ይላል። የኢየሱስ ክርስቶስ ባሪያ እና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋራ የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረ እጅግ ታላቅ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት እያሳያችሁ በእምነታችሁ ትጋትን ሁሉ በበጎነት የተከበረ እጅግ ታላቅ የሆነን ተስፋ ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶች ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ቁጥር 9፣ እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን እና ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ስለዚህ እነዚህ ነገሮችን ምንም ብታውቁ በእናንተም ዘንድ ባለ እውቀት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜ በዚህ ማደሪያ ሳለሁ በማሳሰቤ ላነቃቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴ በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል። እንጸልይ። ጌታ ሆይ ና እንልህም በመካከላችን ስላለ በዝማሬም በግጥምም ጌታ ሆይ በጸሎትም በተለያየ መልኩ ትናገረን ነበር። እግዚአብሔር በአንድም በሌላም መንገድ ይናገራል ይላል ቃል፣ ሰው ግን አያስተውልም ይላልና በኢየሱስ ክርስቶስ ስም የማስተዋል መንፈስን ትሰጠን ዘንድ እንደ ሊዲያ በኢየሱስ ክርስቶስ ስም ልባችን ተከፍቶ ጳውሎስ በሚሰብክ ጊዜ ቃል በውስጧ እንደቀረ እንዲሁ ደግሞ የደቀ መዛሙርቶችን አእምሮ ከፍተህ እነሆ ጌታ ሆይ በኢየሱስ ስም ያስተውሉ ዘንድ የምትናገረው እንደገባቸው እንደተረዱት የኤማዎስን መንገደኞች መጽሐፍትን እየተረጎምክ እግዚአብሔር አምላክ ሆይ ከኤማዎስ ወደ ኢየሩሳሌም እንደመለስካቸው በኢየሱስ ክርስቶስ ስም ለእያንዳንዳችንም ጌታ መንፈስ ቅዱስ ሆይ ባለንበት ሁኔታ address ታደርገን ዘንድና ለእያንዳንዳችን ሊገባን በሚችል ቋንቋ ትናገረን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጊዜው ሚዲያውን ሁሉ በኢየሱስ ስም ተቆጣጠረው። አሜን። የዛሬው የስብከቴ ርዕስ ጨምሩ የሚል፣ ጨምሩ፣ added የሚል፣ ጨምሩ። እስቲ መግቢያ ልስጣችሁ። ይህም መልእክት የጻፈው ሁለተኛ ጴጥሮስን ጴጥሮስ ነው። ለማን ነው የጻፈው? በጣም ሰፊ ለሆኑ ማለት በተለያየ ቦታ ለተበተኑ ቅዱሳን አማኞች በሙሉና ዛሬም ለእኛ ነው የጻፈው። በምን ዓመተ ምህረት ነው የጻፈው? በ67 AD ማለት ነው ከመሞቱ በፊት። እና ይሄንን አንደኛውን ጴጥሮስ መልእክት በጻፈ በሶስተኛ ዓመቱ ምናልባትም ከሮም ነው የጻፈው ይባላል።
ሶስት ምዕራፍ ነው ያለው። የመጀመሪያው ምዕራፍ ክርስቲያናዊ ሕይወት እድገትን ለማበረታታት የጻፈው ነው። ምዕራፍ 2 የስህተት ትምህርትን ለመዋጋት የጻፈው ነው። ምዕራፍ 3 የጌታን ዳግም ምጽአት በመጠባበቅ እንዲበረታቱ ለመምከር ነው። ስለዚህ እኔ ታዲያ ከየትኛው ምዕራፍ ላይ ነው የማተኩረው? ምዕራፍ 1 ላይ የክርስቲያናዊ ሕይወት እድገት ለማበረታታት የጻፈው ላይ ነው። እስቲ illustration ልስጣችሁ። እንግዲህ የክርስቲያናዊ እድገትን ለማበረታታት የጻፈው ስለሆነ አንድ ዛፍ ውሰዱልኝ። አንድ ዛፍ እንዴት ነው የሚጨምረው ብለን እንመልከት። Downward ወደ ታች ስር እየሰደደ ሲሄድ እየጨመረ ነው የሚሄደው። ማለት stable ይሆናል፣ ይደላደላል ማለት ነው። ወደ ላይ upward ደግሞ ስንመለከት ቁመቱ እየረዘመ ነው የሚሄደው። ሌላው ደግሞ ወደ ጎን outwardly ደግሞ ስንመለከት branch ኦቹ ቅርንጫፎቹ እየሰፉ ለብዙዎች ጥላ እየሆኑ ነው የሚሄደው። ሌላው ወደ ውስጥ inwardly ደግሞ ስንመለከት አንድ ዛፍ ትላንትና እንደ ልምጭ ስብር የምናደርገው እየዋለ እያደረ ሲሄድ ግን እየጠነከረ ሲሄድ በመጋዝ ካልሆነ በቀር አንቆርጠውም፣ ወይም በመጥረቢያ ካልሆነ ለምን ይጠነክራል። ስለዚህ አንድ ዛፍ ጨመረ የሚባለው ከውስጥ ሲጠነክር፣ ወደ ጎን branch እያሰፋ ሲሄድ፣ ወደ ታች ስር እየሰደደ ሲሄድ፣ ወደ ላይ ደግሞ እያደገ ሲሄድ ማለት ነው። ስለዚህ የክርስቲያናዊ እድገት እንደዚህ መጨመር አለበት ማለት ነው። ዛሬ የኛ የአማኞች ተግዳሮት ሶስት ናቸው። ዓለም፣ ሰይጣንና ስጋ ነው። እነዚህ ተግዳሮቻችን እየጨመሩ ነው የሄዱት። ከመጽሐፍ ቅዱስ አሳያችሁና እንደ introduction ወደ መልእክቴ ይገባል። እየጨመሩ ነው። እኔና እናንተስ እየጨመርን ነው ወይ? ጴጥሮስ ጨምሩ ነው የሚለው። ጨምሩ፣ add add ይለናል። ሰይጣን ለምሳሌ በራእይ ምዕራፍ 20 ቁጥር 2 ላይ የቀደመው እባብ ዘንዶው እርሱ ዲያብሎስና ሰይጣን የተባለውን ያዘው ይላል። መልአኩ ነው። የቀደመው እባብ ዘፍጥረት ላይ ስንመለከተው እባብ ነው። ራእይ ላይ ግን ዘንዶ ሆኗል። አድጓል ማለት ነው። ጨምሯል ማለት ነው። ኢየሱስ በዮሐንስ 10:10 ምን ብሏል? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው የሚመጣበትን purpose ኢየሱስ ግልጽ አድርጎ ነግሮናል። አንደኛው ሊሰርቅ ብሎናል፣ ሌባ ነውና። ሌላው ሊያርድ ነው። ሌላው destruct ሊያደርግ ነው፣ ሊያጠፋ ነው የሚመጣው ብሏል። እንግዲህ ዘፍጥረት ላይ ሔዋንን ሲያስታት እባብ የነበረ፣ ዮሐንስ ግን ራእይ መጽሐፍ ላይ ሲመለከተው ዘንዶ ሆኗል። ለዚህ ነው የቀደመውም እባብ ዘንዶውን ይላል። አሁን አድጓል ማለት ነው፣ ጨምሯል ማለት ነው። ምን አወፈረው ብንል እንግዲህ ያረደው የበላው ብዙ ነው ማለት ነው። በእኛ ሀገር እንኳን የስንቱን ደም ጠጥቷል፣ ለስንቱ ገብሮለታል። አሁን ድረስ እንኳን ደም እየጠጣ ነው በዚህ ዓለም በዚህ ፕላኔት ላይ። እንደገና ደግሞ በየሀገሩ ላይ ስንት ደም መፋሰስ። ለምን? ማረድ ነው ስራው። እንዲሁ አይወፍርም፣ እንዲሁ ዘንዶ አላከለም። አያችሁ፣ ሰይጣን እየጨመረ ነው። የቅዱሳን ተግዳሮት አንዱ ሰይጣን ነው። ስለዚህ እሱ እየጨመረ ሲሄድ እኛ አማኞችስ እየጨመርን ነው ወይ? እያደግን ነው ወይ? እየወፈርን ነው ወይ? ሌላው የስጋ ስራ ነው ለቅዱሳን ክርስቲያኖች ተግዳሮት። በገላትያ 5 ከ19 እስከ 21 እንዲህ ይላል፣ የስጋ ስራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅ፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። እንግዲህ ተመልከቱ፣ የስጋ ስራዎች፣ የስጋ ፍሬዎች ባለፈው ተፌ ስለ ገላትያ ስንማር በደንብ አድርጎ እነዚህን አበጥሮ አስተምሮናል እና እንዴት እየጨመረ እንደሆነ ተዉት ተዉት። በዓለም ላይማ ስጋ ነው። ያው ከመንፈስ ያልተወለደ፣ ያው ከስጋና ደም የተወለደ ስጋ ስለሆነ እንዴት አይጨምርም ልትሉ ትችላላችሁ። አማኞች ጋር እኛ አሁን ክርስቲያኖች በጣም ስጋ ቤት ሆኗል። ሉካንዳ ቤት በሉት። ምክንያቱም አብዛኞች የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ ተብሎ በጣም ስጋዊነት ጨምሮ፣ በጣም ከመቼውም ይልቅ ከመንፈሳዊነት ጨምሩ የተባልነው ግን በሱ አይደለም። ጨምሩ እንደተባልነው በመንፈሳዊ፣ እንደ መንፈሳዊ ሰው ነው። እና በሮሜ 8:5 ላይ ጌታ ጳውሎስ ሲጽፍ ለሮሜ ቅዱሳን እንደ ስጋ ፈቃድ ብትኖሩ የስጋን ነገር፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም። አያችሁ፣ እንዲህ አስረግጦ ነግሮልናል። ስለዚህ ስጋ ማለት ይሄ ሰውነታችን አይደለም፣ አዳማዊ ባህሪያችን sinful nature ማለት ነው። ትላንት በዓለም በምናስበው አስተሳሰብ፣ በምናደርገው ድርጊት ዛሬም በእግዚአብሔር ቤት አዲስ ፍጥረት ሆነን በዛው በቀደመው ባሮጌው አዳም መመላለስ ማለት ነው። እሱ እየጨመረ ነው። ብዙ ክርስቲያኖችን ስጋዊ እያደረገ ነው። እኛሳ እየጨመርን ነው ወይ ነው? ጨምሩ ይላል ጴጥሮስ። ሌላው የክርስቲያን ተግዳሮት እየጨመረ ያለው ኃጢአት ነው። ዓለም ነች እንግዲህ፣ በዓለም ደግሞ እየጨመረ ያለው ኃጢአት ነው። በዘጸአት 9:34 እንዲህ ይላል፣ ፈርዖን ዝናቡ፣ በረዶ፣ ነጎድጓዱ እንደተቋረጠ ባየ ጊዜ ኃጢአትን ጨመረ፣ እሱና ባሪያዎቹ ልባቸውን አደነደኑ ይላል። አያችሁ፣ ፈርዖን መቅሰፍት በመጣበት ጊዜ ኃጢአቱን ቀንሶ ነበረ። ዝናቡና በረዶ ነጎድጓዱ ግን በተቋረጠ ጊዜ ይላል። አያችሁ፣ 10 ታምራት ነው እንግዲህ ሙሴ በግብፅ ያደረገው እና እነዚህ plague በተለያየ ጊዜ የመጡ ናቸው። ቢሆንም የዝናቡ በቆመ ጊዜ ይላል፣ በረዶ ነጎድጓዱ በቆመ ጊዜ ምን ይላል? ፈርዖን ኃጢአቱን ጨመረ ይላል። እርሱና ባሪያዎቹ ልባቸውን አደነደኑ ይላል። የኛ ዛሬ መቅሰፍት ምንድን ነው? ኮቪድ ነው አደለ? ሰዎችን ሁሉ እያርበተበተ ያለው፣ ምሁራንን፣ ሀያላንን፣ ምሁራን፣ ሀያላን፣ ጠቢባን፣ ጠበብቶች ሁሉ እየተርበደበዱ ያሉት በኮቪድ ነው። እያንዳንዳችንስ ቢሆን፣ አማኞችስ ቢሆን ለምን? አያችሁ፣ ይሄ መቅሰፍት ዛሬ ቢቆም እንደ ፈርዖን ኃጢአት ነው የሚጨምረው? የልብ መደንደን ነው የሚጨምረው? ወይስ ኮቪድ ስለቆመ እኛም ኃጢአታችንን እናቆማለን? አያችሁ፣ ፈርዖን ግን ጨመረ ነው የሚለው። እኔ ነግራችኋለሁ፣ ምን ያሟርታል እንዳትሉኝ እንጂ ኮቪድ ቢቆም ኃጢአት ይጨምራል፣ አመፅ ይጨምራል። እኔ ስላልኩት አይደለም። መጽሐፍ ቅዱስ ምን ይላል? በማቴዎስ 24:12 ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። አሁን ስለ ፍቅር መቀዝቀዝ አይደለም፣ ከአመፅ ብዛት። አያችሁ፣ አመፅ ይበዛል። በመጨረሻው ዘመን አመፅ ይበዛል። ተውት፣ በሩቅ በቤተ ክርስቲያን ብቻ ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ትዕቢተኞች፣ ለወላጆች የማይታዘዙ፣ ራስ ወዳዶች፣ ብዙ ነገሮች ይጨምራል። እኛስ እየጨመርን ነው ወይ? ይህ ብቻ አይደለም። የእስራኤል ሕዝቦች በሆሴዕ 13:2 ላይ አሁንም ኃጢአትን ይሰሩ ዘንድ ጨመሩ ይላል። አያችሁ፣ ዓለምስ ትጨምር፣ ቤተ ክርስቲያን እንዴት ኃጢአት ትጨምራለች? የእስራኤል ሕዝብ ኃጢአት ጨመሩ ይላል። አሁንም ኃጢአትን ጨመሩ። በሆሴዕ ዘመን ነው። ዛሬም ቤተ ክርስቲያን ኃጢአትን ልትጨምር ትችላለች። ወገኖቼ፣ ክርስትና የ majority ጉዳይ ወይም የ mass ጉዳይ አይደለም፣ የግል ጉዳይ ነው። ክርስትና የግል ነው። ስለዚህ እኔና እናንተ ለግላችን በምን እየጨመርን ነው? ጨምሩ ይላል ጴጥሮስ። ስለዚህ ኃጢአት ይጨምራል፣ ሴጣንም እየወፈረ መሄዱ አይቀርም። ብዙን ገና ያርዳል፣ ምክንያቱም በታላቅ ቁጣ ወርዷልና ይላል፣ ዘመኑ እንደደረሰ አውቆ። ይህ ብቻ አይደለም፣ ስጋም ስራ እየጨመረ ነው የሚሄደው።
እኛ ግን ምን እየጨመርን ነው? እንደ እግዚአብሔርም ዓላማ ኢየሱስ ክርስቶስ የመጣው በቅድም ባነበብኩላችሁ ዮሐንስ 10:10 ላይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አያችሁ፣ ኢየሱስ የመጣው abundant የተትረፈረፈ ሕይወት ሊሰጠን ነው። ሕይወት ብቻ ሊሰጠን አይደለም፣ እሱ እንዲጨምር እንዲበዛላችሁ ነው። አያችሁ፣ ማናባዛው ከሆነ፣ እየበዛ ካልሄደ እንግዲህ ሕይወት ከሌለ ሞት ነው ማለት ነው። ተቃራኒው ነው። በመንፈስ ካልሆነ እንግዲህ የስጋ ነገር ይጨምራል ማለት ነው። ከእግዚአብሔር ጋር ካልሆነ እንግዲህ የሴጣን ነገር እያየለ ይሄዳል ማለት ነው። ቤተ ክርስቲያን ልትጨምር ይገባታል። ጨምሩ ነው የሚለው። አንድ ታሪክ ላካፍላችሁ። ኤርምያስ 36 ላይ እንደዚህ ሆነ። ቁጥር 32፣ ኤርምያስ ሌላ ክርታስ ወሰደ፣ ለኔርም ልጅ ለጸሐፊው ለባሮክ ሰጠው። እርሱም የይሁዳ ንጉሥ ኢዮአቄም በእሳት ያቃጠለውን የመጽሐፉን ቃል ሁሉ ከኤርምያስ አፍ ጻፈበት። ደግሞም እንደ ቀደመው ያለ ቃል ብዙ ቃል ጨመረ። ኢዮአቄም የተባለው ኤርምያስ እየተናገረ ባሮክ የጻፈውን ጽሑፍ በእሳት አቃጠለው፣ አወደመው። በቃ የእግዚአብሔርን ቃል እኮ ነው ወገኖች፣ መጽሐፍ ቅዱስም በሉ በአሁን ዘመን አነደደው። ግን ኤርሚያስ ከእግዚአብሔር ጋር ስለሆነ፣ ባሮክ ከእግዚአብሔር ጋር ስለነበሩ እሱ ባጠፋው መጠን እጥፍ ጨምረው ጻፉ። እንደው ምን ይላል ደግሞ? እንደ ቀድሞ ያለ ቃል ብዙ ቃል ተጨመረበት ይላል። አያችሁ፣ ክርስቲያን excuse የለውም። መከራ ቢበዛ፣ ነገሮች ሁሉ ቢያይሉ እየጨመረ እንጂ የሚሄደው እየቀነሰ አይሄድም። አያችሁ፣ ባሮክና ኤርሚያስ ጨምረው ጻፉ ነው የሚለው። እንኳን የእግዚአብሔር ቃል ሊጠፋ አይሎና ጨምሮ ነው የተገኘው። ወገኖቼ፣ የኢየሱስ ሕይወት የሚበዛ የሚትረፈረፍ፣ በመከራም፣ አዎ፣ በመከራ፣ በስደት፣ በማንኛውም ውጣ ውረድ ይጨምራል እንጂ የእግዚአብሔር ነገር አይቀንስም። ምሳሌ የመጨረሻ ጥቅሴ ነው ይሄ። ወደ ዋናው ከመግባቴ ምሳሌ 4:18 ላይ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። አያችሁ፣ የጻድቃን ብርሃን ሙሉ ቀን እስከሚሆን፣ ቀትር እስከሚሆን እየጨመረ እየጨመረ እንደ ውጋጋን እየበራ እንጂ እየቀነሰ አይሄድም። ዛሬ መብራታችን እንዴት ነው? ኩራዝ ነው? ፋኖስ ነው? ወይስ የቤት ውስጥ መብራት ነው? ወይስ የመንገድ ላይ መብራት ነው? ወይስ እንደ ስቴዲየም መብራት ነው? ወይስ ደግሞ በዓለም ላይ የሚያበራ ነው? የእግዚአብሔር ቃል እኮ እናንተ የዓለም ብርሃን እንጂ የስቴዲየም አላለንም። እናንተ የዓለም ብርሃን እንጂ የመንደር ብርሃን ናችሁ አላለንም። እናንተ የዓለም ብርሃን እንጂ የሰፈር ብርሃን ናችሁ አላለንም። የቤት ውስጥ ብርሃን ናችሁ አላለንም። ወገኖቼ፣ አንዳንዴ ብርሃናችን ጭል ጭል ልትል ትችላለች ካለመጨመራችን የተነሳ። ዘይቱን ከሞላነው ግን ወገኖቼ እየጨመረ ነው የሚሄደው። የጻድቃን ብርሃን እየጨመረ ነው የሚሄደው። እንደውም dark ነገር ጨለማው በበዛ መጠን ብርሃኑ ነው እያየለ የሚሄደው። ብርሃኑ እየጨመረ ነው የሚሄደው። ወገኖቼ ጨምሩ ይላል። Okay፣ ማን ነው ጨምሩ የሚለው? ለማን ነው ጨምሩ የሚለው? መቼ ነው ጨምሩ ያለው? ምንድን ነው ጨምሩ የሚላቸው? ለምንድን ነው ጨምሩ የሚለውን አይተን እንጨርሳለን። ጨምሩ የሚለው ጴጥሮስ ነው። እሱ ራሱ ጨምሯል። ፍቅርን ጨምሯል። ትላንትና ጴጥሮስ ከነበረው ፍቅር አሁን ፍቅሩ በዝቶለት ነው ጨምሩ የሚለው። ይሄ loyalty ወይም ደግሞ faithfulness፣ ታማኝነት፣ ትላንት በዶሮ ሳይጮህ አስሬ የሚክደው ጌታ ከትንሣኤ በኋላ እንኳን ተነስቶ እንኳን ራሱን ገልጦላቸው እኔ አሳ ላጠምድ መሄዴ ነው ብሎ ኮብልሎ ሁሉ የሄደው ጴጥሮስ፣ የሚገርማችሁ አሁን ላይ ግን እስከ ሞት የታመነ ሆኖ ታማኝ ሆኖ ጨምሮ ለጌታ እናየዋለን። ሌላው confidence ኡ ጨምሯል። ትላንት በገረድ ፊት የሚክደው ዛሬ ግን ጴጥሮስ bold ሆኖ በብዙ ሰዎች ፊት እየቆመ የሚሰብክ ደፋር ሆኗል። በእውቀት ጨምሯል። Unschooled ነበር፣ ያልተማረ አሳ አጥማጅ። በጣም በዮሐንስ እና በሱ ይደነቁባቸው ነበረ እነዚህ ያልተማሩ እያሉ። ግን አሁን መጽሐፍት ሁሉ እስከሚጽፍልን፣ መልእክት እስከሚያስተላልፍልን በጌታ እውቀት የጨመረ ሰው ነው። ሌላው patient፣ ትዕግስቱ፣ በጣም ችኩል ነበር ጴጥሮስ እንደምታውቁት። አሁን ላይ ግን በሽምግልናው ጨምሩ ሲል ግን በጣም ታጋሽ ሆኖ ነው። መቼ ነው ጨምሩ ያለው? ጴጥሮስ ጨምሩ ያለው ቁጥር 13 እስከ 15፣ ሁልጊዜ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴ በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል። ጨምሩ የሚለው በዚህ ማደሪያው እያለ፣ ማደሪያ የሚለው ድንኳኑ ነው። በስጋ ውስጥ እያለው ከመሞቴ በፊት ማለቱ ነው። ቁጥር 13 ላይ ሁልጊዜ በዚህ ማደሪያዬ ሳለው በማሳሰቤ ላነቃቃችሁ የሚገባኝ ይመስለኛል። እኔ በዚህ ማደሪያዬ እያለሁ፣ ጳውሎስ ይሄን ማደሪያ ቁልጭ አድርጎ አስቀምጦልናል በሁለተኛ ቆሮንቶስ 5:1 ላይ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ እጅ ያልሰራው የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። ይሄ ማደሪያ የሚለው mortal የሆነው ይሄ physical body ውን ነው። ግን immortal የሆነ፣ የማይሞት፣ የማይበሰብስ፣ የማይታመም፣ የማይታረዝ ሌላ ህንፃ እግዚአብሔር አዘጋጅቷል ይላል ጳውሎስ። አሁን ግን በዚህ ድንኳን በሆነ ውስጥ ሆነን እንቃትታለን ይላል ጳውሎስ። ጴጥሮስም የሚለው ከዚህ ማደሪያ፣ ከዚህ ድንኳን፣ ከዚህ ጊዜያዊ physical body፣ አፈር ነው፣ ወደ አፈር ከሚመለሰው አካሌ ከመውጣቴ በፊት እያለ ነው የሚለው። በዛ ማደሪያ ሆኖ እያለ ነው ጨምሩ የሚለው። ሌላው በዚህ ማደሪያ የሚለው ምንድን ነው? ከማንቀላፋቱ በፊት እንደሆነ ነው። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁ ይላል። ጴጥሮስ ኢየሱስ እንደነገረው ያውቃል። መቼ ነው የነገረው ኢየሱስ የጴጥሮስን መሞትና ማንቀላፋት? ዮሐንስ 21:18 ላይ ማየት ትችላላችሁ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደው ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክተው ይህንን አለ ይላል። ይህንንም ብሎ ተከተለኝ አለው። ጴጥሮስ እንዴት እንደሚሞት ሸምግሎ ሌላው እንደሚያስታጥቀው ሁሉ ኢየሱስ አስቀድሞ ተናግሮ ጴጥሮስ ይህን በልቡ ይጠብቃል። አሁን መሞቻው ደርሷል። የሚገርማችሁ ሞትን እየፈራ አይደለም፣ እንዳውም መሄጃዬ ደርሷል እያለ ነው። ናፍቆታል። ምክንያቱም ከዚህ ድንኳን ከሆነው አካሉ ወጥቶ ወደ ዘላለም ቤት ለመሄድ እየተዘጋጀ ግን በዚህ ማደሪያ ከማንቀላፋቴ በፊት ልነግራችሁ የምፈልገው እንድትጨምሩ ነው ይላል። አያችሁ። ሌላው ደግሞ ከወጣሁም በኋላ ከዚህ physical body ከዚህ አካሌ ከሄድኩም በኋላ ይላል ቁጥር 15 ላይ ከመውጣቴም በኋላ እነዚህ ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። እኔ እያለሁ ብቻ አይደለም፣ ከሞትኩም በኋላ እናንተ ቅዱሳን ይህን መጨመራችሁን እንዳታቆሙ እንዳታቆሙ እያለ፣ ምክንያቱም ብዙ ነገር እየጨመረ ነው። ሴጣን ስራውን እያጨመረ ነው። በሱ ዘመን በተለይ ሐሰተኞች እየበዙ ነበረ። እንዳይውጧቸው ጨምሩ እያለ ነው። ወገኖች፣ የስጋ ስራ ሲያየል፣ ዓለም እያየለች ቤት by the way በዓለማችን ላይ እውቀት እየደመመ ነው፣ እየጨመረው ነው። ምንም ችግር የለም። ግን እግዚአብሔርን መፍራት የሌለበት እውቀት ከሆነ፣ በዓለም ላይ ብዙ ነገሮች እየደመሙ እየጨመሩ ናቸው። ኃጢአትም አብሮ የሚጨምር ከሆነ ምን ዋጋ አለው? እኛ ቅዱሳን ወገኖቼ እግዚአብሔር peculiar የሆነ የተለየ ሕዝቦች ናችሁ ብሎ የጠራን ለዚህ ማራ ለሆነበት ዓለም ጣፋጮች እንድንሆን፣ ተጽዕኖ አምጪዎች፣ ጨውና ብርሃን በመሆን ተጽዕኖ አምጪዎች እንድንሆን ነው እንጂ በተጽዕኖ ስር እንድንገባ አይደለም። ጨው ተጽዕኖ አምጪ ነው። ብርሃን ተጽዕኖ አምጪ ነው። ለዚህ ነው የዓለም ብርሃን የዓለም ጨው ያላል። ግን ጨው ድንጋይ ቢሆን ይጣላል እንጂ ማንም ሰው አይፈልገው።
ብርሃንም ከጠፋ ማን ይፈልገዋል? ሻማን እኮ የሚያስፈልገው እስከ በራ ድረስ ነው። ስለዚህ መጨመር አለብን ነው የሚለው። ስለዚህ መቼ ነው ጨምሩ ያላቸው? በማደሪያው እያለ ከመሞቱ በፊት። ለማን ነው ጨምሩ የሚለው? እስቲ እሱን እናያለን። በአምላካችን ቁጥር 1 ላይ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘኑ ጋር የተካከለ የክብር እምነት ላገኙ የመለኮቱን ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ከክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚህ ክብር በጎነት የከበረና እጅግ ታላቅ የሆነ ተስፋን ሰጠን። ለማን ነው ጨምሩ የሚለው ጴጥሮስ? እሱ መቼ ነው ለሚለው በድንኳን ውስጥ ሆኖ ከመሞቱ በፊት ነው። ለማን ነው እነዚህን ጨምሩ የሚላቸው ጴጥሮስ መቼ ነው ለሚለው፣ ይቅርታ፣ ለማን ነው፣ ይቅርታ፣ መቼ ነው ለሚለው በማደሪያ ውስጥ እያለ ነው ብለናል። ለማን ነው ጨምሩ ያለው? አንደኛ በክርስቶስ ኢየሱስ ጽድቅን ላገኙ። ምን ይላል? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘኑ ይላል። ወገኖቼ በክርስቶስ ኢየሱስ ጽድቅ ላገኘኑ ነው። አይሁዶች የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ መታዘዝ አቅቷቸው ሳይጸድቁ የቀሩ ብዙዎች ናቸው። ከ remnant ቅሬታዎች በቀር እንደነ ጳውሎስ እንደነ ጴጥሮስ በቀር ብዙዎቹ ያልጸደቁት የራሳቸውን ጽድቅ እያቆሙ ነው። ዛሬም በምድራችን፣ በሀገራችን፣ በዓለማችን የራሳቸውን ሃይማኖት religion እያቋቋሙ ሰዎች ክርስቲያን ነን ሁሉ እንኳን እያሉ ያልጸደቁ አሉ። ለምን ግን ጨምሩ የተባለው በክርስቶስ ኢየሱስ በአምላካችን በመድኃኒታችን ጽድቅ ላገኙ፣ ጽድቃቸው ክርስቶስ ለሆነ እነሱ ነው ጨምሩ ያለው። ሌላው የክብር እምነት ላገኙ እንዲህ ይላል፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘኑ ጋር የተካከለ የክብር እምነት ላገኙ ይላል። ወገኖቼ our faith is precious faith ነው። እምነታችን የክብር እምነት ነው። የክብር እምነት ላገኙት ይላል። ወገኖቼ የዳነው በከበረ ደም፣ ጴጥሮስ ሲጽፍልን በ1:18 ላይ፣ አንደኛ ጴጥሮስ ላይ በከበረ ደም ተዋጃችሁ ይላል። እምነታችን ራሱ የክብር እምነት ነው። ወገኖቼ ዝም ብሎ ማመን አይደለም። ብዙ religions ወይም ደግሞ ብዙዎች ሃይማኖተኞች ያምናሉ። ምንድን ነው የሚያምኑት? እንደውም strong faith ያላቸው ሃይማኖተኞች አሉ። የኛ ግን የክብር ያደረገው ከ religion ያለፈ relationship ስላለው። እደግመዋለሁ። የኛ እምነት የክብር የሆነው ከ religion ያለፈ relationship አለው። Direct ከእግዚአብሔር አብ ጋር፣ ከልጁ ከኢየሱስ ጋር፣ ከመንፈስ ቅዱስ ጋር ወደ ቅድስተ ቅዱሳን በመረቀልን ገብተን contact ማድረግ የምንችልበት ህብረት፣ አባባ የምንልበት የልጅነት መንፈስ የሰጠን relationship አለው። የኛ religion አይደለም። ጌታ ኢየሱስ religion institute ሊያደርግ አልመጣም። Relationship፣ የወደቀውን አዳም ከእግዚአብሔር ጋር ከኤደን የተባረረውን አዳም መልሶ ህብረት እንዲያደርግ፣ ከልጁ ጋር ህብረት፣ ከአብ ጋር ህብረት፣ ከመንፈስ ቅዱስ ጋር ህብረት እንዲኖረን እንጂ ያደረገው፣ እንዲሁ ደግሞ በአሕዛብና በአይሁድ መካከል ያለውን የጠብን ግድግዳ አፍርሶ ህብረት እንድናደርግ አደረገ። Relationship ነው። ዛሬ ፖለቲከኞቻችን በዘር እንደሚከፋፍሉን ሳይሆን ኢየሱስ ግን የጠብን ግድግዳ እያፈረሰ ወደ ህብረት ነው ያመጣ። ሰውን ከሰው መስቀሉ horizontal ያሳየናል፣ vertically ደግሞ ሰውን ከእግዚአብሔር relationship። ስለዚህ የክብር እምነት ነው ያለ። እምነታችን በ relationship እንጂ በ religion ላይ የተመሰረተ አይደለም። እግዚአብሔርን ኢየሱስን የገደሉት ሃይማኖተኞች ናቸው። ወገኖች የትኛውም አይነት ሃይማኖተኛ ብንሆን እንደ አይሁድ እምነት፣ እንደ አይሁድ ሃይማኖት ጥንካሬ ያለው የለም። ግን ምን ዋጋ አለው? ኢየሱስን ገደሉት።
እኔ እርግጠኛ ነኝ እግዚአብሔር ሃይማኖትን ይጠላል። ሃይማኖት ማለት ሰው በራሱ መንገድ እግዚአብሔር ጋር ለመድረስ የሚያደርገው ጥረት effort ነው። እግዚአብሔር no በመልካም ስራችንም በክፉ ስራችንም አልተደሰተም። ስለዚህ ነው ሂዱ አለ፣ ከመንገድ ዳር ጥሯቸውና ይህን banquet ኃጢአተኞች ማለት መንገድ ላይ ያሉትን መልካሞቹንም ክፉዎቹንም ጥሯቸው አለና banquet ኡን ሙሉታል። ወገኖቼ የተጠራነው ክፉዎችም መልካሞችም ነን። ግን ሁላችንም የጸደቅነው ግን ክርስቶስ በሰራው ስራ እንጂ በእኛ መልካምነት በእኛ ክፋት አይደለም። ስለዚህ ወገኖቼ የክብር እምነት ነው ያለን relationship ኣችን። ሌላው በዓለም ካለው ጥፋት ላመለጡ ይላል። እኛ ከዓለም ካለው ጥፋት አምልጠናል። በክርስቶስ ኢየሱስ አምልጠናል። ስለዚህ እናንተ ጨምሩ የሚላቸው በዓለም ካለው ጥፋት ያመለጡትን ነው። አምልጫለሁ የሚል ሰው ጨምር ይለዋል ዛሬ ጴጥሮስ። ሌላው የመለኮት ባህሪ ተካፋዮች ለሆኑት ይላል። ከመለኮቱ ባህሪ ተካፋይ በተስፋ ቃል እንድትሆኑ ይላል። ወገኖቼ የመለኮትን ባህሪ ተካፋይ ልንሆን ለተጠራን፣ ይህን ነገር ደጋግሜ እለዋለሁ። የመለኮት ባህሪ ተካፋይ ስንሆን ሁለት ነገር ማወቅ አለብን። አንደኛ የምንጋራው ባህሪ ያሉት እግዚአብሔር፣ የማንጋራው ደግሞ አለ። ለምሳሌ communicable attribute የሚባሉት የምንጋራቸው እግዚአብሔር ፍቅር ነው፣ አፍቃሪ ልንሆን ተጠርተናል። እግዚአብሔር ቅዱስ ነው፣ ቅዱሳን ልንሆን፣ ቸር ነው፣ ሩህሩህ ነው፣ ይቅር ባይ ነው፣ ታጋሽ ነው፣ መሐሪ ነው። ይሄ ሁሉ የምንጋራው communicable attribute ይባላል። Incommunicable attribute የማንጋራቸው ባህሪዎች አሉት። ለምሳሌ እግዚአብሔር omnipresent ነው፣ በሁሉ ቦታ ይገኛል። እኛ ሁሉ ቦታ አንገኝም። He's omniscient ነው፣ ሁሉን አዋቂ ነው። ከእውቀት ከፍለን እናውቃለን እንጂ ሁሉን አዋቂ አንሆንም። እግዚአብሔር he's omnipotent ነው፣ ሁሉን ቻይ ነው። በሁሉ ቦታ እግዚአብሔር ቢገኝም ሁሉን አዋቂ ቢሆንም ሁሉን ቻይ ነው። እኛ ሁሉን አንችልም። አንዳንድ ትናንሽ እግዚአብሔር ነን የሚሉ እየመጡ ነው። በምድራችንም ይሄ ትምህርት እየሰፋ ነው እና ስለዚህ የምንጋራውን የማንጋራውን አውቀን ጨምሩ የተባልነው በምንጋራው ባህሪው ነው። ሌላው እጅግ ታላቅ የሆነ ተስፋን ላገኙ ይላል። በዚህ ክብር በበጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ወገኖቼ እጅግ ታላቅ የሆነ ተስፋ አለን። ጌታ ከመምጣቱ ሌላ፣ ከጌታ ጋር ለዘላለም ከመኖር፣ እንደገና ወደ ጌታ መጥቶ ወዳዘጋጀው ስፍራ ከመሄድ ምን የምንጠብቀው ተስፋ አለ? እጅግ ታላቅ ተስፋ ነው። ዛሬ መቼም ሰባኪዎቻችንም የሚያገለግሉንም ምድር ምድር እያሳዩን ነው እንጂ እኮ ሰማያዊውን ነገር እኮ ብናይ ወገኖቼ ዛሬውኑ ጌታ ሆይ መጥተህ ውሰደን ነው የምንለው። ምን እንሰራለን? ዓለም ላይ እንደሆነ አመፅ እየጨመረ ነው፣ ክፋት እየጨመረ ነው። እኛም ደግሞ ካልጨመርን እንደውም መሄዱ ይሻላል። ግን ጨምረን ብንገኝ፣ ተጽዕኖ አምጪዎች ብንሆን፣ ለሌሎች የምንጠቅም ከሆነ እሰየው እንቆይ። አለበለዚያ ግን መሄዱ ይሻላል በተጽዕኖ ስር ሆኖ ከመኖር። ስለዚህ እጅግ ታላቅ ተስፋ ነው የሰጠን ወገኖቼ። ከሞት በኋላ ሕይወት አለ። ኢየሱስ የሞተው ለዚህ ለምድራዊ ኑሯችን ብቻ አይደለም፣ ለዘላለሙ ነው። ስለዚህ እጅግ ታላቅ ተስፋ ላገኙ ነው ጨምሩ የሚለው። Okay፣ ምንድን ነው ጨምሩ የሚላቸው? ምንድን ነው ጨምሩ የሚላቸው? በአራተኛ መንገድ ደረጃ የምናየው these things ይላል። እነዚህን ነገሮች ይላል። እነዚህ ነገሮች ለእናንተ ሆነው ቢበዙ ይላል ቁጥር 4፣ 8 ላይ፣ 9 ላይ ደግሞ እነዚህ የሌሉት ይላል። እነዚህን ነገር ነው ጨምሩ የሚለው። እሱ ምን እንደሆኑ እነዚህ ነገሮች በኋላ እናየዋለን። ግን እነዚህን ነገሮች ጨምሩ ነው የሚለው። ጨምሩ የሚለው። አምስተኛ፣ ለምንድን ነው ጨምሩ የሚላቸው? ጴጥሮስ ለምንድን ነው ጨምሩ የሚላቸው? እነዚህ ነገሮች ምንድን ናቸው? በኋላ እናየዋለን። ግን እነዚህ ነገሮች ቢኖሩን ምን ያህል benefit እንዳለን ይነግረናል። ለምንድን ነው መጨመር ያለባቸው? ቁጥር 8 ጀምሬ ያነበዋለሁ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶች ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውቀት እውርና እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመው ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁ መመረጣችሁ ታጸኑ ዘንድ ከፊት ይልቅ ትጉ።
እነዚህም ብታደርጉ ከቶ አትሰናከሉም። እንደዚሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። እነዚህ ነገሮችን ጨምሩ ይላል። እነዚህ ነገሮች ምንድን ናቸው? በኋላ እናየዋለን። ግን ለምንድን ነው ጨምሩ የሚለን? ምን benefit ቢኖረው ነው? ምንድን ነው አትርፎቱ ለእኛ ጠቃሚነቱ ብንል፣ የመጀመሪያው ፍሬያማ እንድንሆን guarantee ይሰጠናል። Idle እንዳንሆን ማለት ስራ ፈት፣ idle ማለት ስራ ፈት ነው። በጌታ ስራ ፈት እንዳንሆንና ፍሬያማዎች እንድንሆን ቁጥር 3 ላይ እንዲህ ይላል፣ 8 ላይ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። ስራ ፈቶች idle እንዳትሆኑ፣ ሌላው ደግሞ fruitful እንድትሆኑ፣ ፍሬ ያላችሁ እንድትሆኑ ያደርጋችኋል። ብትጨምሩ ነው፣ ካልጨመራችሁ ግን አትሆኑም ነው የሚለው። ወገኖች ይሄ guarantee ይሁናችሁ ይላል። ብትጨምሩ ለምንድን ነው ዛሬ ፍሬ ያላፈራሁት? ለምንድን ነው እኔ ስራ ፈት፣ ስራ ፈት የሚለው እኔ 16 ሰዓት እየሰራሁ ነው፣ ደግሞ ምንድን ነው እንደውም እኔ ማርፍበት ጊዜ ነው የምፈልገው ልትሉ ትችል። No፣ እኔ አሁን ስለ ስጋ ሩጫ አይደለም፣ ወይም ለሚጠፋ እንጀራ ለምንሮጠው ሩጫ ስራ አይደለም የሚለው ጴጥሮስ እዚህ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶች እንዳትሆኑ፣ በክርስቶስ ኢየሱስ ላለ እውቀት እንጂ ለምድራዊማ እንዳውም ሁላችንም ታታሪ ሰራተኞች ነን በአሜሪካ ያለን። ግን ምን ያህል ጸላዮች ነን? ምን ያህል ከእግዚአብሔር ጋር ህብረት አለን? ምን ያህል fellowship እናደርጋለን? ምን ያህል ጌታን እናገለግለዋለን? ወይስ በዚህ ነገር idle ነን? ስራ ፈቶች ነን? Lumpen ሆነናል? የጌታ ነገርን ትተነው የምድራዊ ነገር ነው ያየለብን። ስለዚህ ጨምሩ የሚለን ፍሬያማ እንድትሆኑ፣ idle እንዳትሆኑ፣ በክርስቶስ ስራ ፈቶች እንዳትሆኑ ጨምሩ። ይህ ቢሆን ግን እናንተ ብትጨምሩ እኔ ነግራችኋለሁ፣ guarantee ሰጣችኋለሁ፣ ፍሬያማ ትሆናላችሁ፣ ስራ ፈት idle አትሆኑም ይላል። ሁለተኛው ብትጨምሩ ይላል እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል ይላል። ካልጨመራችሁ እውር ትሆናላችሁ ነው የሚለው። መንፈሳዊ discernment አይኖራችሁም። አይናችሁ የምድራዊን ነገር በቅርብ ያለውን ብቻ እንጂ የምታዩት በሩቅ ባሻገር ሊመጣ ያለውን ትልቁ ተስፋችሁ አይታያችሁም። ሰማያዊ ነገር አይታያችሁም። ሁልጊዜ በቅርብ ያለውን ብቻ ነው የምታዩት ነው። አንዳንዴ ወገኖቼ አይናችን ሲደክም እንደምንሆነው ማለት ነው። መንፈሳዊ አይንም ከጌታ እኩል እየገዛን እማንኳል ከሆነ በሩቅ ያለውን ነገር አናይም፣ እንታወራለን ማለት ነው። እነዚህ ነገሮች የሌሉት መንፈሳዊ ማስተዋል discernment አይኖረው። በቅርብ ያለውን ያያል፣ ሩቅ ያለውን ግን ማየት አይችልም። ለምን? እንደ foggy ጭጋጉ አያሳየውማ። አያችሁ፣ ጭጋጋማ ነገር ሲሆን እየቀረባችሁ ስትሄዱ ነው ነገሮች የሚታየው። ግን አንድ መንፈሳዊ ሰው ነገሮቹ የጌታ ነገር ከበዙለት በሩቅ ያለውን እዚህ ሆኖ ሶስተኛ ሰማይ ገብቶ ያለውን እንደነ ጳውሎስ ማየት ይጀምራል። ሶስተኛ ሌላው guarantee የቀደመው ኃጢአቱ መንጻት ረስቷልና ይላል። ብትጨምሩ ድነታችሁ ወይም ደህንነታችሁ አትጠራጠሩ። አለበለዚያ ግን ትላንት ጌታ ይቅር እንዳለ እንደማረህና እንዳዳነህ ሁሉ ልትጠራጠር ትችላለህ ይላል። በእርግጥ ብዙዎቻችሁ matured ናችሁ፣ ግን እስከዚህ ደረጃ ያወርዳል ማለት ነው። አለመጨመር መዳናችንን ሁሉ እንድንጠራጠር የሚያደርግ ሁኔታ ውስጥ ይመጣል። ለምን? ትላንትና የቀደመው ኃጢአታችን መንጻትን እንድንረሳ ጌታ ይቅር ብሎ ታርቆን ዛሬ እንዳመጣን ሁሉ ወደ መርሳት ያመጣል ይላል። አለመጨመር፣ ቶሎ ቶሎ ፈጥናለሁ። ባንጨምር ወይም ብንጨምር benefit ኣችን ምንድን ነው? እነዚህ ነገሮች ዳግመኛ እንደማትወድቁ ያረጋግጡላችኋል ይላል። ማለት አለመሰናከል። ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰናከሉም።
ጻድቅ ሰባቴ ይወድቃል ሰባቴ ይነሳል እያለን አስሬ አንደጋግመው። እነዚህ ነገሮች ከበዙላችሁ መሰናክል የለም፣ መውደቅ የለም። እከሌ ጠለፈኝ፣ እከሌ ጣለኝ፣ እንዲህ ሆኜ ወደቅኩ ብሎ ነገር የለም። እየጨመርን ከሄድን overcomer ነው የምንሆነው። ድል ላደረጉ፣ ድል ለነሱ ወደሚለው ታሪክ ውስጥ እንገባለን። ሌላው ብንጨምር የሚሆንልን ፍጹም የመዳን ዋስትናን ይሰጠናል። Guarantee ይሰጠናል። ቁጥር 11 ላይ እንዲህ ይላል፣ እንዲሁም ወደ ዘላለም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት በሙላት መግባት ይሰጣችኋል። ብትጨምሩ በሙላት መግባት ይሰጣችኋል። ምንድን ነው በሙላት መግባት ማለት? ወገኖቼ፣ በጌታ ቀን ነፍሱ ብቻ የምትድን ሰው አለ፣ እንደው በጸጋ በማመኑ። በጌታ ቀን ደግሞ ስራው፣ ንግግሩ፣ አስተሳሰቡ የሚድንለት ሰው አለ። እደግመዋለሁ። በጌታ ቀን ነፍሱ ብቻ የምትድን ሰው አለ። አንደኛ ቆሮንቶስ 3:12 ላይ ይላል፣ ማንም በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይም በአገዳ ቢያንጽ እያንዳንዱ ስራው ይገለጣል። ስለሚቃጠል በእሳት ይቅርታ፣ በእሳት ስለሚገለጥ ያ ቀን ያሳያል። እያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ማንም ስራው የተቃጠለ ቢሆን ይጎዳል፣ እሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ወገኖቼ፣ ዛሬ እንደ እግዚአብሔር ፈቃድ የምንናገር ካልሆነ፣ የምናስብ ካልሆነ፣ የምናደርግ ካልሆነ፣ አድራጎታችን፣ መንቀሳቀሳችን ለእሱ ክብርና በእሱ ፈቃድ ውስጥ ካልሆነ ነገ እሳቱ ሲፈትነው፣ አገልግሎታችን ሁሉ ሲፈተን በእሳት የሚቃጠል አለ። እሳት ማለት ምድራዊ እሳት አይደለም። የመንፈስ ቅዱስ እሳት አያሳልፈው። በመንፈስ ብቻ የተዘራው ያልፋል። ሌላው ግን ስጋው ይቃጠላል። በጌታ ቀን የሚቀርልን ነፍሳችን ብቻ ትድናለች። እሱም በጸጋው ስላመንን ነው። ሌላው ነገራችን ግን አይድንም። እንደነ ጳውሎስ አይነቶቹ ግን አስተሳሰባቸው ራሱ ይድናል። ምድራዊ አይደለም አስተሳሰባቸው። ሀሳባቸው ምድራዊ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው እንደተባለ ስላልሆነ አስተሳሰቡ ጳውሎስ ሰማያዊ ስለሆነ አስተሳሰቡም ድኗል። ያ ብቻ አይደለም፣ ድርጊቱ action ኑም ድኗል። እግዚአብሔር የአቤልን መስዋዕት እንደተቀበለው፣ አቤልን እንደተቀበለው አንዳንድ ሰው አገልግሎቱ፣ አምልኮ፣ ስራው ሁሉ ተቀባይነት በእግዚአብሔር አለው። Acceptance፣ እንደ ቃየል ያልተገፋ፣ ያልተጣለ። አያችሁ፣ ዛሬ በእግዚአብሔር ቤት ቃየልም አቤልም አሉ። እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እንደ ቃየልም መስዋዕት የሚያቀርቡ አሉ። እግዚአብሔር ጨርሶ ዞር ብሎም የማያያቸው። አያችሁ። ስለዚህ ወገኖቼ ንግግራችን፣ ድርጊታችን፣ አስተሳሰባችንም ከነፍሳችን ጋር ቢድን በእግዚአብሔር ዘንድ reward አለ። በጌታ ቀን ጌታ ሲመጣ "I have proud of you" ብሎ በመልአኩ ፊት የሚኮራብን፣ በመልአኮቹ ፊት፣ በአባቱ ፊት የማያፍርብን። ዛሬ በወንጌል የምናፍር ነገ እግዚአብሔር በአባቱም በመልአኩም ፊት ያፍርብናል። አብሮ ስራችን እንዲድን በሙላት መግባት ማለት ወደ እግዚአብሔር መንግስት እንደዚህ ነው። ጳውሎስ ሩጫን ጨርሻለሁ፣ አክሊል ተዘጋጅቶልኛል። ለአክሊል ነው የሚሮጠው። ዛሬ ግን ወገኖቼ በጌታ ቀን ምንም የማይተርፍልን አስተሳሰባችን ምድራዊ፣ ንግግራችን ምድራዊ፣ ስራችን ምድራዊ፣ ሁሉ ምድር እንደሆነ ከምድር ጋር ተጣብቀን በጌታ ቀን ነፍሳችን ብቻ የሚድን እንዳይሆን ልንጨምር ይገባል። እየጨረስኩ ነው። እንግዲህ እነዚህ ነገሮች ምንድን ናቸው? እነዚህን ተናግሬ እጨርሳለሁ። ቶሎ ቶሎ እላለሁ። እነዚህ ነገሮች ምንድን ናቸው? ጨምሩ የተባለ የመጀመሪያውን እንግዲህ ከቁጥር 5 ጀምሬ እናገራለሁ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድም ፍቅርን ጨምሩ ይላል። ጨምሩ የተባልነው እነዚህ ነገሮች ነው። አንደኛ በጎነት ምን ማለት ነው? በጎነት ማለት virtue ይለዋል። Virtue ማለት Moral upright holiness ማለት ነው። Physically, mentally, spiritually pure ማለት ነው። Attitude ኣችን፣ አስተሳሰባችን pure፣ ክፋት የሌለው፣ ተንኮል የሌለው፣ physically pure፣ በርኩሰት፣ በዝሙት፣ በኃጢአት ያልተጨማለቀ፣ ሌላው spiritually pure። አያችሁ፣ አንዳንዴ በመንፈስ ስቶ እግዚአብሔር ያልሰጠውን ትንቢት እየተናገሩ ለጥቅም ገንዘብ make ለማድረግ መንፈሳዊ ነገር እንደ advantage እየተጠቀሙበት መንፈሳዊ እድፍ ውስጥ ገብተው የሚመላለሱ ሰዎች አሉ። መንፈሳቸው ያደፈ፣ መንፈሳቸው የቆሸሸ፣ አንዳንዴም ከመሳታቸው ብዛት ከአጋንንትም ጋር አጋንንት ተጽዕኖ የሚያመጣባቸውም ሊኖሩ ይችላሉ። ወገኖቼ፣ መንፈሳችን pure መሆን አለበት። መንፈስ ቅዱስ ሁለንተናችሁን ይቀድሳል፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይላል። ስለዚህ ሁለንተናው pure የሆነ ሰው፣ virtue ወይም በጎነት ያለው ሰው ይህንን ጨምሩ። በምን ላይ ነው ጨምሩ የሚለው? የክብር እምነት ሰጥቶናል። በእምነታችሁ ላይ ነው የሚለው። መሰረቱ እምነት ነው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ፣ አያችሁ፣ የዚህ የምንጨምረው ነገር ሁሉ መጀመሪያ መሰረቱ እምነት ነው። እምነታችን የክብር እምነት ነው። ነግሬያችኋለሁ። የክብር እምነት ከእግዚአብሔር ጋር ያለን relationship እንጂ ክርስቶስ ያዳነን የሰራው የጽድቅ ስራ ከአብ ጋር፣ ከራሱ ጋር፣ ከመንፈስ ቅዱስ ጋር ህብረትን ነው የፈጠረው። Disconnect የነበረውን በዘፍጥረት ላይ እንደገና መጥቶ reconnect ነው ያደረገው። ስለዚህ ለዚህ ነው እኛ መልሰን ከአብ ጋር ስለታረቅን ከወልድ ጋር በዘፍጥረት 6 ላይ ሰው ሁሉ ስጋ ነው ብሎ እግዚአብሔር ኤካቦድ ብሎ መንፈሱን ወስዶት ነበረ። በሐዋርያ ስራ ላይ ግን ምዕራፍ 2 ላይ መንፈሱን ላከው። እኔ ብሄድ ይሻላችኋል አለ። ለምን? አሁን ሰው ስጋ አይደለማ፣ ከስጋ አይደለማ የተወለድነው፣ ከመንፈስ የተወለዱ የእግዚአብሔር ልጆች ናቸው። ስለዚህ መንፈሱን በእኛ ላይ አፈሰሰ። አሁን እኛ ከአብ ጋር ህብረት አለን፣ ከወልድ ጋር ህብረት አለን፣ ከመንፈስ ቅዱስ ጋር ህብረት አለን። ይህ አይነት እምነት የክብር እምነት ነው። ይህንንም ደግሞ ከስራ ያገኘነው አይደለም፣ ከራሱ ከእግዚአብሔር በ gift ነው። ስለዚህ ወገኖቼ እኛ ከእግዚአብሔር ጋር እርቅ አድርገናል። በዚህ እምነት ላይ በጎነትን ጨምሩ። እግዚአብሔር ቅዱስ ነው፣ ንጹሐን ሁኑ። ቅዱስ ነው፣ እናንተም በአእምሯችሁ ተቀደሱ፣ በመንፈሳችሁ ንጹህ፣ እንዲሁ physically ንጹህ። ምክንያቱም የእግዚአብሔር ቤተ መቅደስ ናችሁ። ስጋችሁ ቀድሱት። ስጋችሁ የክርስቶስ ቤተ መቅደስ ነው። በስጋችሁ አትርከሱ ነው የሚለው። Virtue ማለት ያ ነው፣ በጎነት። በበጎነት ላይ ደግሞ ምን ጨምሩበት ይላል? እውቀትን ጨምሩበት። እውቀትን በሁለት መልኩ ልንወስደው እንችላለን። Informational knowledge የሚባል አለ። አሁን እኔ እየሰበኳችሁ ያለው informational knowledge ነው። Information ነው የምታገኙት። ራሳችሁን ብታነቡ information ነው። ይሄ informational knowledge ለእምነት ትልቅ አስተዋጽኦ አለው። ምክንያቱም እምነት ከመስማት መስማትም በእግዚአብሔር ቃል ነው። ግን እግዚአብሔርን በ information ብቻ አንከተለው። እንወቅ ይላል ሆሴዕ 6:3 ላይ፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው ይላል። እንደ ወጋግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የተለያየ ነገር ነው። ስለ እግዚአብሔር ልናውቅ እንችላለን፣ ልንሰበክ እንችላለን፣ ልንማር እንችላለን፣ ልናነብ እንችላለን። የብዙ commentators የጻፉትን commentary አውቀንም ልንናገረው እንችላለን። ችግር የለም። እሱም መልካም ነገር ነው። እግዚአብሔርን ማወቅ ግን ከእግዚአብሔር ጋር ካለ ህብረት የሚመጣ ነው። በመከተል ኢየሱስን አንቺ ሴት አሏት እኮ የሰማርያይቷን ሴት ብዙ information ሰጠቻቸው። ጉዴን የነገረኝን ኑና እዩ አለች። መጡ። አሁን ግን አንቺ ስለነገርሽን ሳይሆን አሏት፣ እኛው ራሳችን አይተነዋል። ከ information ወደ transformation መጡ። አያችሁ፣ ተለወጡና እንዴ እሷ ትላንት የነገረችን ወንጌል እውነትም ይሄ ኢየሱስ ነው አሉ። ወገኖቼ፣ ከ information ወደ transformation ስንመጣ አሁን ግን የሰማነውን የዳሰስነውን እናወራላቸዋለን እንዳሉ እንደ ሐዋርያቶች እኛም ከማየት የተነሳ ከመዳሰስ፣ ሁልጊዜ በመስማት no፣ ኢዮብ መስማትን ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ወገኖቼ፣ ያዕቆብ ድንጋይ ተንተርሶ የአባቶቹን አምላክ ነበረ የይስሐቅና የአብርሃምን የሚያመልክ፣ አሁን ግን ለራሱ ተገለጠለት። ወገኖቼ፣ እግዚአብሔርን ማወቅ አለብን። ስለ እግዚአብሔር ብዙ አውቀናል። አሁን ከ information ወጥተን ራሱን መዳሰስ አለብን፣ ማየት አለብን፣ መጠጋት አለብን። ከጌታ ጋር ካለምንም ድጋፍ ካለምንም ሞግዚት relationship መፍጠር አለብን። እስከ መቼ ነው በሞግዚት ስር የምንሆነው? እንደግ እንጂ እንጨምር። ሁልጊዜ ጸልዩልኝ፣ ሁልጊዜ ስበኩኝ፣ ሁልጊዜ ዘምሩልኝ አይደለም። እኛው ራሳችንን ዘምር፣ ሁላችንም እንጸልይ። ሁላችንም ካህናቶች ነን የአዲስ ኪዳን ወገኖቼ፣ ሁላችንም ጦረኞች ነን። አንድ ጊዜ የገባዖንን ሰዎች ኢያሱ ይዟቸው ዘመተ፣ ሊዘምት ጦርነት ሄደ፣ ተሸነፉ። ለምንድን ነው የተሸነፉበት ነገር ሲጠየቅ ለካስ የእግዚአብሔር ፈቃድ እነሱ 3000 ሰዎች ብቻ ነው መርጠው የላኩት እንዲዋጋ ሰላዮችን ልኮ። የእግዚአብሔር ፈቃድ ለካስ ጉባኤው ሁሉ ሄዶ እንዲዋጋ ነበር። ጉባኤው በሙሉ ለምን? የእግዚአብሔር ሰራዊት ነዋ። እስራኤል ሁሉ ተዋጊ ነዋ። እስራኤል ሁሉ ጦረኛ ነዋ። ዛሬ እኮ እኔ ነኝ የተቀባው አገልጋይ እያሉ ስንቶቹ አሞኙን። እነሱ ብቻ ተዋጊ፣ እነሱም ብቻ ሰሚ፣ እነሱም ብቻ ተከታይ ሆነ። የእግዚአብሔር ሕዝብ በራሱ መዋጋቱን አቆመ። ካለነሱ ጸሎት የሚቆም አይመስለውም። ካለነሱ መገለጥ የሚራመድ አይመስል። አረ ጌታ ይገስጸው። ይሄ እኮ የኒቆላውያን ትምህርት እኮ ነው ወገኖቼ። እያንዳንዳችን ካህናቶች ነን። ከኢየሱስ በቀር ሊቀ ካህን የለም። እያንዳንዳችን ሰራዊት ነን፣ ተዋጊዎች ነን። እያንዳንዳችን የእሱ ምስክሮች ነን። እያንዳንዳችን አገልጋዮች ነን። እያንዳንዳችን በእግዚአብሔር ፊት የምንታይ ነን። ወገኖቼ መጨመር አለብን። ይሄ እውቀት ግን ዝም ብሎ አይደለም የሚመጣው። በክርስቶስ የተደረገልንን ስናውቅ ነው። ጌታ ሰርቶ የጨረሰልንን ካላወቅንና ወደ እሱ ካልተጠጋን ሁሌ በድጋፍ ሁሌ በሞግዚት፣ ይቅርታ አድርጉልኝ፣ ይሄ አለማደግ ነው፣ አለመጨመር ነው፣ አለመስፋት ነው፣ አለመብዛት ነው። ጨምሩ ይላል። እነዛ ካህናት የተደገፍናቸው ሰዎች የሌሉ ለታ ምን እንሆን ነው? ትላንትና ነቢያትን የተደገፉ፣ እሺ፣ አሁን ኮቪድ መጣ፣ ነቢዩ ራሱን ሸሸገ፣ ራሱን ተሰወረ፣ ለራሱ ማምለጥ አለበታ። እሺ፣ ጉባኤው ምን ሊሆን ነው? ከኢየሱስ ጋር ግን ብንጣበቅ ለየግላችን በክፉ ቀን እንቆማለን። ወገኖቼ፣ እግዚአብሔርን ማወቅ ማለት ከ informational knowledge ያለፈ በህይወታችን የመጣውን ለውጥ transformation በህይወቴ አይቼዋለሁ፣ ዳስሼዋለሁ፣ ቀምሼ። ማንም እኮ እግዚአብሔርን እንዲወቅ የማይባልበት ዘመን ይመጣል ተብሏል። አዎ፣ አዲስ ኪዳን ነው እኮ ያለነው። በዚህም ወደዛም ሄዳችሁ የማትሰግዱበት ዘመን ይመጣል ብሎ ነው እኮ ለሰማርያዊቷ ሴት የነገራት። አሁን በመንፈስና በእውነት ዛሬ እኮ ጌታ እዚሁ ነው፣ አጠገቤ ነው፣ በመንፈስ ነው፣ ከኔ ጋ ነው። ይሄ ማለት እርስ በርሳችን አንተናነጽ አይደለም። የተለያየ ጸጋ ለቤተ ክርስቲያን አልሰጠም ማለት አይደለም። ያስፈልጋል፣ ግን ሁልጊዜ በድጋፍ መቆም የለብንም። ጨምሩ ይላል። ሶስተኛው self control፣ ራስን መግዛት። አንዳንዴ ወገኖቼ ራሳችንን መግዛት ካልቻልን ነገሮችን ባንገዛ ጥሩ ነው። አንዳንድ ሰው ቴሌቪዥን ገዝቶ ራሱን መግዛት ስለማይችል እዛ ላይ ተጥዶ ይውላል። አንዳንድ ሰው ኮምፒውተር ገዝቶ እዛ ላይ ተጥዶ ይውላል። ራሳችንን ማንገዛ ከሆነ አንዳንዴ ምግብም ገዝተን እዛ ላይ፣ ለሁሉ ነገር ልክ ሊኖረው ይገባል። ጳውሎስ ምን አለ?
ሁሉ ተፈቅዶልኛል፣ ነገር ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንዳች አይሰለጥንብኝም አለ። አያችሁ፣ አንደኛ ቆሮንቶስ ምዕራፍ 6:12 ላይ። ወገኖቼ፣ ኑሮ ይበቃኛል ማለትን ካልተማርን፣ በአንደኛ ጢሞቴዎስ 6:6 ላይ ኑሮ ይበቃኛል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ይበቃኛል፣ ይበቃኛል ማንል ከሆነ ወገኖቼ ሁለት ነገሮች እንወቅ። Need እና want የሚለውን ነገር ለይተን እንወቅ። Want ማለት ሁልጊዜ መፈለግ ለእኛ ለራሳችን ማለት ነው። Something that people desire to have፣ ሊኖረን የምንፈልገው ነገር አለ። Need ደግሞ survive ለማድረግ የሚያስፈልገን። እግዚአብሔር የምንፈልገውን ሁሉ አይሰጠንም፣ የሚያስፈልገንን። Need ኣችን ሊሟላ ይገባል። ግን ሁልጊዜ የፈለግኩትን አገኛለሁ ማለት ወገኖች የማይሆን ነው። ፍላጎታችን አይበቃውማ። ልክ እንዴት ነው? እንደ ደረቅ መሬት ነው። ውሃ ቢጠጣ ቢጠጣ እንደማይጠግብ አያችሁ። አንረካ፣ በቃኝ አንልም። ጳውሎስ ለዚህ ነው ኑሮዬ ይበቃኛል የሚለውን ማለት ተምሬያለሁ ይላል። አያችሁ፣ በፊልጵስዩስ ምዕራፍ 4:11 ላይ ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መማር አለብን ወገኖቼ፣ ይበቃኛል ማለትን መማር አለብን። አለበለዚያ ግን ይሰለጥንብናል። የገዛኑ ነገር እኛን መልሶ ይገዛል። ገንዘብም ቢሆን ወገኖቼ ካላወቅንበት manage ማድረግ ገዢያችን ይሆናል። እግዚአብሔር ግን ለሁለት ጌቶች መገዛት አይገባም ብሏል። ስለዚህ ጳውሎስ ሁሉ ተፈቅዶልኛል፣ የሚጠቅመኝ አይደለም፣ ሁሉ ተፈቅዷል፣ ነገር ግን የሚያንጽ አይደለም ይላል በአንደኛ ቆሮንቶስ 10:23 ላይ። ሁሉ አያንጽም፣ ሁሉም አይሰለጥንብኝም ይላል። አዎ ተፈቅዶልናል፣ ራሳችንን መግዛት ግን አለብን። በዚህ ጨምሩ ይላል፣ አለበለዚያ ግን ይሰለጥንብናል ማለት ነው። ልክ ይኑረው፣ መጠን ይኑረው ማለት ነው። ምነው ለጸሎቱ፣ ምነው ለመንፈሳዊ ነገሩ መጠኑ አላለፈ? ምነው ምድራዊ ነገሩ መጠኑ አለፈ? ወገኖቼ ጨምሩ እኮ የሚለን ያ ነገር ስለጎደለ ነው። ሰማያዊ ነገር እንዲበዛልን ነው። ሰዓቴ አልቋል። ስለዚህ የመጨረሻዎችን ብዬ እጨርሳለሁ። ሌላው ጨምሩ የሚለው patient መጽናት። ይሄ patient ከጽናት ጋር ነው፣ ከጽናት ጋር ነው። ያዕቆብ ስለዚህ ነገር በደንብ አድርጎ አስቀምጦልናል። ትዕግስት ከጽናት ጋር፣ ትዕግስት ከጽናት ጋር። ወገኖቼ ዛሬ ትዕግስት ሊበዛልን ይገባል። ሙሴ ትዝ ይላችኋል፣ 40 ቀን 40 ሌሊት ወደ ተራራ በወጣ ጊዜ ህዝቡ ትዕግስት አወጣና እዛ የለመደውን ከግብፅ ያወጣንን ጥጃ ስራልን ብለው አሮንን አስገድደውትም ቢሆን ፈቅዶም ቢሆን ብቻ ጥጃ ተሰርቶ ማምለክ ጀመሩ። 40 ቀን እኮ ነው የዘገየው። 40 ሌሊት ነው የዘገየው። ዛሬ ጌታ ኢየሱስ ምጽአት ዘገየ ብለን እኛ ደግሞ ምን አይነት ጥጃ እንሰራ ይሆን? ምን አይነት ጣዖት? ዛሬ እኮ መንፈሳዊ ነው ጣዖቱ ራሱ። ጌታ እስከሚመጣ መቆያ ብለን የምንይዛቸው መጠባበቂያዎች ይኖሩን ይሆን? እነሱ ጣዖቶች ናቸው ወገኖቼ። ጌታን አሁን እንደሚመጣ እንደ ተሰሎንቄ ክርስቲያኖች አሁን አሁን እንደሚመጣው ነው ልንጠብቀው ይገባል። ምክንያቱም እሱ መምጣቱ ብቻ ሳይሆን እኛም ከዚህ ምድር መሄድ ስላለ፣ ስለዚህ ተዘጋጅተን መጠበቅ አለብን። ያዕቆብ ጥሩ በጽናት ስለመጠበቅ ይናገረናል። ሶስት ሰዎችን ምሳሌ ይሰጠናል። እንዲህ ይላል፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ታገሱ። እነሆ ገበሬ ፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬትን ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታም ስም የተናገሩትን ነቢያት ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነው ይላል። ሶስት አይነት ሰዎችን ምሳሌ ይሰጠናል። አንደኛው peasant ገበሬ። ገበሬ እኮ ፍሬውን እኮ የሚያገኘው የኋለኛውን የፊተኛውን ዝናብ ጠብቆ ነው። ስለዚህ እናንተም ታገሱ፣ በጽናት ጠብቁ። ስለዚህ እናንተ ራስን በመግዛት ላይ ትዕግስትን ጨምሩ፣ ትዕግስትን ጨምሩ። ይህ ብትጨምሩ ስራ ፈቶች አትሆኑ፣ የምትሰናከሉ አትሆኑ። እናንተ discern ማድረግ ትችላላችሁ። የቅርቡን ብቻ የምድሩን ብቻ አይደለም የምታዩ፣ በሩቅ ያለውን ማየት ትችላላችሁ። የቀደመው ኃጢአታችሁ መንጻቱን ሁሉ ታስተውላላችሁ። ገበሬ እንደዛ ነው። ሌላው prophet ን ነው የሚናገረው። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታም ስም የተናገሩትን ነቢያት ተመልከቱ። ተመልከቱ፣ እነ ኢሳያስን፣ እነ ኤርምያስን፣ እነ ኤልያስን ተመልከቱ። እነሱ እኮ የመከራና የትዕግስት ምሳሌዎች ናቸው። እነዚህ prophet ተመልከቱ። እነሱ ታግሰው እንደጸኑ እናንተም ራስን በመግዛት ላይ ትዕግስትን ጨምሩ ይላል። ሌላው ፓትሪያርክ ነው ኢዮብ። ኢዮብ መቼም የግጥም መጽሐፍ ስለሆነ ከዳዊት ጎን ተጻፈ እንጂ ከመዝሙረ ዳዊት ከነ አብርሃም ዘመን ዘፍጥረት ውስጥ የነበረ ሰው ነው። ስለዚህ ፓትሪያርክ የተባለው ለዚህ ነው። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት። ወገኖቼ፣ ኢዮብ እንደታገሰ ሰምታችኋል። 42ኛው ምዕራፍ በትዕግስት የተወጣውን እነዛ ሁሉ ምዕራፍ በስንት ዓመት እንደተወጣ አናውቅም። እኛ መጽሐፉን chapter ኡን እየገለጥን እናነባዋለን እንጂ ከመከራ ጋር እያንዳንዷ ምዕራፍ እንዴት እንዳለፈ አናውቅም። Anyway፣ ኢዮብ ታግሶ እግዚአብሔርን ደጅ ጠንቶ ዘንበል ያለለት ሰው ነው። ስለዚህ ታገሱ ይላል ጌታ። ራስን በመግዛት ላይ ትዕግስትን ጨምሩ ይላል። የመጨረሻ እነዚህን ሶስት ነገሮች ተናግሬ እጨርሳለሁ። ሌላው godliness፣ እግዚአብሔርን መምሰል። በትዕግስት ላይ እግዚአብሔርን መምሰል ጨምሩ። ማስመሰል ህይወት ሳይሆን የአርቲስት ወይም ደግሞ የአንድ የቲያትር ሰራተኛ ወይም የፊልም actor መሆን ሳይሆን ራሱን እግዚአብሔር መምሰል። እግዚአብሔር predestinate አድርጓል የልጁን መልክ እንድንመስል። ይሄን ጨምሩ። አንዳንድ ሰዎች እግዚአብሔርን መምሰል ማትረፊያ አድርገውታል። ማለት መንፈሳዊ ነገር without contentment ምን አድርገውታል? ገንዘብ make ማድረጊያ አድርገውታል። መንፈሳዊ ነገርን ማትረፊያ አድርገውታል። ሌላው ደግሞ መንፈሳዊነት፣ godliness with contentment, it's a great gain ነው ይላል። እግዚአብሔርን መምሰል ራስን ከመግዛት ጋር ግን ትልቅ ማትረፊያ ነው። ራሳቸውን ሳይገዙ እግዚአብሔርን እንምሰል የሚሉ መንፈሳዊ ነገር ለጥቅም ያደረጉ ሰዎች አሉ። ይሄንን አንደኛ ጢሞቴዎስ ምዕራፍ 6 ከ3 እስከ 5 አንብቡት። ሰዓቴ ስለሄደ አልዘልቀውም። እና እግዚአብሔርን መምሰል በሁለት መልኩ ተመልከቱት። አንደኛው ኑሮ ይበቃኛል ለሚለው godliness with contentment, it's a great gain፣ ትልቅ ማትረፊያ ነው ራስን ከመግዛት ጋር። ግን ራስን ካለመግዛት ለጥቅም ለራስ ክብር የሚደረገው ደግሞ እሱ አይነት እግዚአብሔርን መንፈሳዊነት እሱ ጤናማ አይደለም። ስለዚህ አንደኛ ጢሞቴዎስን ተመልከቱት። ስድስተኛው brotherly ወይም ደግሞ brotherly love ወይም kindness የሚለው ነው። በወንድማማች መዋደድ። ይሄ የወንድማማች መዋደድን እና ፍቅርን ጨምሩ ይላል። በሁለቱ መካከል ያለው ልዩነት ምንድን ነው እንዴ? ወንድማማች መዋደድ ይላል፣ እሱን ጨምሩ። ቀጥሎ ደግሞ ፍቅርን ጨምሩ ይላል። ይሄ ወንድማማች መዋደድ የሚለው ፊላደልፊያ የሚለው ነው፣ ወይም ፊሊዮ የሚለው ነው። ዳዊትና ዮናታን ብትመለከቷቸው የወንድማማች መዋደድ አላቸው። በጣም closed የሆነ ፍቅር ነው ያላቸው። ግን limit ነው እሱ ነገር። ማለት ዳዊት የዮናታን ያህል ማንንም ላይወድ ይችላል እንደዛ። ዮናታን የዳዊትን ያህል እንደዛ ማንንም ላይወድ ይችላል። ግን እግዚአብሔር አንዳንዴ እንደዚህ አይነት ወንድማዊ ፍቅር ይሰጠናል። በቅዱሳን መካከል አብረዋችሁ በሚያገለግሉ አብረዋችሁ ጥሩ ነው። ይሄም የወንድማማች መዋደድ ነው። ምክንያቱም ባልንጀራን እንደ ራስ ውደድ የሚለው ቃል ነው የተፈጸመው። በአንደኛ ተሰሎንቄ ምዕራፍ 3:13 ላይ እንዲህ ይላል፣ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምር ይላል።
ጳውሎስ ለተሰሎንቄ ቅዱሳን እንዲጨምር ፍቅራቸው፣ እርስ በርስ የመዋደዳቸው እንዲጨምር ጸልዮላቸው ነበረ። በሁለተኛ ተሰሎንቄ ምዕራፍ 1:3 ላይ ወንድሞች ሆይ፣ እምነታችሁ እጅግ ስለሚያድግ የሁላችሁም እያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ይገባል ይላል። ምክንያቱም እየጨመረ ሄደ። በአንደኛ ተሰሎንቄ ላይ ጸልዮላቸው በሁለተኛ ተሰሎንቄ ላይ ሳይ የተሰሎንቄ ክርስቲያኖች ፍቅር አይሎና ጨምሮ ተገኘ፣ አልቀነሰም። ከአመፃ ብዛት ፍቅር ይቀዘቅዛል። እነሱ ጋር አመፃ ስለሌለ እየጨመረ ነው ፍቅሩ ሄደ። ወንድማማች ፍቅር አለ፣ ጥሩ ነው። በጣም closed እንሆናለን ስንቀራረብ፣ ስንተያይ። ግን still እንዲህ ብንዋደድ ይሄ ወንድማዊ ፍቅር ነው። ባልንጀራን እንደ ራስ ውደድ የሚል ነው። ግን ከዚህ ደግሞ ያለፈ ፍቅር አለ። ይህንን ጨምሩ የሚለን የመጨረሻው ምንድን ነው? ይሄ sacrificial የሆነው፣ አጋፔ የሆነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እግዚአብሔር እኛን እንደወደደን ያለው ፍቅር እንዲጨምር ደግሞ ይነግረናል። ስለዚህ በወንድማዊ ፍቅር ላይ የመጨረሻ የሚለው ፍቅርን ጨምሩ ይላል። ወንድማማች መዋደድ እንዳለ ሆኖ ግን ይሄ ፍቅር ግን የበደሉንን ይቅር የሚያሰኝ በወንድማማች ፍቅሮች ውስጥም አለ። በእርግጥ አለ። ግን ይሄ በተለይ ቀራንዮ ወይም ጎልጎታ ላይ ሄዳችሁ ብትመለከቱ ኢየሱስ እየወጉት፣ እየሰደቡት፣ እየተፉበት፣ እየበደሉት የሚያደርጉትን አያውቁም፣ ይቅር በላቸው የሚል ይሄ unconditional boundless ነው። ዘር አይል፣ ቋንቋ አይል፣ የቅርብ ሰው የሩቅ ሰው አይል፣ ማንንም በእኩል ዓይን የምንወድበት ፍቅር ነው። ይህ አይነቱ ፍቅር እንደውም ይሁዳ ሲጽፍልን ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ነው። ይህ ፍቅር እግዚአብሔር አንድያ ልጁን ዓለምን እስኪወድ ድረስ አንድያ ልጁን አሳልፎ የሰጠበት ፍቅር ነው። ራሱን የሰጠበት ፍቅር ነው። ይህ sacrificial love ነው። እርግጥ ነው በጣም እያደግን እየጨመርን ስንሄድ እዚህ ጋር ነው የምንደርሰው። የመጨረሻ አድርጎ ጴጥሮስም የጻፈልን እዚህ ጋር ነው። ዛሬ ግን ካልጨመርን እዚህኛው ፍቅር ላይ፣ ምክንያቱም የጀመርነው በእምነት ነው፣ የሚያልቀው በፍቅር ነው። ምክንያቱም እግዚአብሔር ፍቅር ነው። ይሄ ፍቅር ግን እግዚአብሔር ራሱን ሰው አድርጎ ያመጣበት ነው። እኛን ለማዳን የተሰዋበት ነው። Sacrificial love ነው። Boundless ነው። አይሁድ አይልም፣ አህዛብ አይልም፣ የቅርብ አይልም፣ የሩቅ አይልም፣ ጠላቶች አይልም፣ ወዳጆች አይልም። ሁሉን የሚያቅፍ ፍቅር ነው። መጨረሻ እንግዲህ ጨምረን ጨምረን እዚህ ጋር ስንደርስ ነው። ጴጥሮስ እዚህ ጋር የደረሰ ይመስለኛል። ለዚህ ነው ተዘቅዝቆ የተሰቀለው። እኔ ለጌታዬ አይደለም እንዲህ ቆሜ እንደ ኢየሱስ ልሰቀል ተዘቅዝቄ፣ አያችሁ፣ እስከ ሞት ድረስ ራሱን ሰጥቶ የተሰቀለለት sacrificial፣ ራስን ለቅዱሳን ሁሉ ለሌሎች ሁሉ ምሳሌ ሆኖ አርአያ ሆኖ የሞተለት ኢየሱስ ይህ አይነት ፍቅር ላይ ነው የሚያደርሰው። ስንጨምር ነው ግን ወገኖቼ፣ ዛሬ ጨምሩ ይላል። ካልጨመርን ተግዳሮቶቻችን እየጨመሩ ናቸው። እነሱ እንዳይወጡ ልንፈራ ይገባል። ጨምረን ግን ከተገኘን እኛ ነን ተጽዕኖ አምጪዎች። ጌታ ይባርካችሁ። ጨርሻለሁ።